ለታ በተለቀቀው ቪዲዮ እናቴንም አባቴንም ትንሽ አስከፍቷል። ማለት በእርግጥ አልፏል። እንደዚህ አይነት ነገር ያው መመለስ ወደኋላ መመለስ አልነበረብንም። ግን ደግሞ ስናስበው ትንሽ ውስጣችን ተነካ፣ ስሜታችን ተረበሸ። ያሳለፍናቸው ነገሮችን ስናስብ በቃ ሳናስበው የሆነ ከውስጣችሁ የሚወጣ ስሜት አለ አይደለ? እንደዚህ አይነት ስሜት ስለተሰማን ነው። በዚህ አጋጣሚ በጣም ትልቅ ይቅርታ እናቴም አባቴም። ያው እኛ ይሄንን ነገር ይሰማችኋል ብለን አልነበረም። ያው ትንሽ ነገር በእኛ ይገናል። እናቴ ደግሞ በሚዲያ ይቅርታ እንድጠይቃት ስለምትፈልግ አባቴም እንደዛው በእናንተ በ audience ኦቼ ፊት በጣም የምወዳት እናቴን፣ በጣም የምወደው አባቴን፣ በጣም የማከብራቸው ቤተሰቦቼን ከልብ ይቅርታ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዲሁም ሰላም ሰላም ብያለሁ። እንደምናችሁ? እኔ ጋር ሁሉ ሰላም الحمد لله رب العالمين። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። በአዲስ ሀሳብ በአዲስ ቪዲዮ ተመልሻለሁኝ። እሱም ለአብርሽና ለሩታ እና እንዲሁም ለአድናቂዎቻቸው አንድ መልእክት አለኝ ማለት ነው። ሰሞኑን በተፈጠረው ነገር በመጀመሪያ ደረጃ ሁላቸውንም ያኔ ብዙም ያኔ ሜላትንም እና አብርሽንም አንዳቸውም ጋር ተቃዋሚም ወይም እንትን አይደለውም። ሁላቸውም ያው ስራ ነው የሚሰሩት። ግን ደግሞ ሚላትም እንደ ታላቅ ምኪን ምክር ነው የሰጠችው ብዬ ነው ማስበው። ግዴታዋ ነው። ያኔ ምናልባት ሚዲያ ወጥታ እንዲህ ማለቷ ልክ ባይሆን እንኳን እህቷ የሆነ ነገር ልክ አይደለም ብላ ካሰበች መናገር መቻል አለባት ብዬ አምናለሁ። ያኔ እኔ በግሌ ማለት ነው። ያኔ እህቴን በየትኛውም ሁኔታ ልመክራትና እንትን ልላት ግድ ነውና እሷም ያንን የተወጣችው ብዬ ነው ማምነው እኔ በግሌ። ግን እና አብርሽም እነ ሩታም ደግሞ ያን ቀን በመጀመሪያ እንኳን ደስ አላችሁ። ያን ቀን የሽምግልናውን ቀን እንዲህ በዚህ አይነት ቪዲዮ መምጣት አልነበረባችሁም። ግን ደግሞ አንዳንዴ ወደ ኋላ ስታስቡ አልፋችሁት የመጣችሁት ነገር ካለፍንበት በኋላ አንዳንድ challenge አንዳንድ ነገር ማለት ነው ያስቀናልም ያሳዝነናልም። አንዳንዴ ማለፋችን ያን ነገር የደስታ ለቅሶ የምናለቅስበት አጋጣሚ አለ። ያኔ ማሰብ ይህን ቦታ ደርሳለሁ ብለን ያላሰብነው ቦታ ላይ ምኪን ይሄ ነገር ላይሳካም ይችላል ብለን ያኔ ያለፍንበትን መንገድ ስናስብ ልናለቅስም ልንደሰትም ብዙ ያኔ ሊሰማን ይችላል። ይሄም ደግሞ ለምን ተሰማቸው ልንል አንችልም። ያ ነገር ድንገት emotional አድርጓቸው ሊሆን ይችላል። ገባችሁ? ያም ይኖራል። ግን ደግሞ ለእህቷ የተናገረቻት ነገር ልክ አይደለም። በእኔ በግሌ ልክ አይደለም። ወታ ይቅርታ ጠይቃታለችም። ይቅርታ ትልቅነት ነው። ሩታ ጥሩ ነው ያደረግሽው። ግን እህትሽ አንድ እኔ መልእክቴ ለሩታ ማለት ነው፣ እህትሽ እህትሽ ናት፣ ስጋሽ ናት። ፍጹም ልትሆንም አትችልም፣ ልታጠፋም ትችላለች። ገብቶሻል? ያኔ ብዙ ነገር ብዙ challenge ውስጥ አስገብታሽም ሊሆን ይችላል። ያን የምታደርገው ምናልባትም አንቺን አንዱ የምትገስጽበት ወይም የምትመክርበት ለአንቺ አንቺን የምትከላከልበት አንቺን መጥፎ ነገር እንዳይገጥምሽ የምትከላከልበት መንገድም ሊሆን ይችላል። ግን ደግሞ በዛው በተቃራኒም ሊሆን ይችላል። ግን እህትሽ እህትሽ ናትና አንቺ ከሷ የተሻለ ማሰብ ከቻልሽ ወይም ደግሞ እንትን ማለት ከቻልሽ በዚህ መልኩ ወጥተሽ እሷን የኔ ወዳጆች እሷን አትከተሉ፣ እሷን subscribe አታድርጉ፣ አታበረታቷት ወይም ደግሞ እንዳትሰሟት ሳይሆን ማለት የነበረብሽ እንደኔ ማለት ነው ያኔ ምክር መስጠት በውስጥ መጨረስ። ምክንያቱም ስጋሽ ናት እኮ እህትሽ እኮ ናት። አንቺ ለሚዲያው ሰው ደግሞ ለምን ወሬውን ወዲህ ወደ አደረገው ልትያትቺ ሚዲያ ላይ ነው ያለሽው። ብዙ ነገር አንዲት ነገር እንኳን ትገስፋለች። እናንተ አሁን ታዋቂ ናችሁና እና በዛው መልኩ አንቺ አውጥተሽ መናገር አልነበረብሽም። ስጋሽ ናት ብታጠፋም እዛው ለእሷ መንገርና በውስጥ መመለስ ትችያለሽ። አውጥተሽ መናገር የለብሽም። ሲቀጥልም ደግሞ እናትሽን ቤተሰቦችሽን እንዲከፉ ማድረግ የለብሽም። ማለትም ለድርድር ማቅረብ የለብሽም። ቤተሰቦችሽን በደንብ አክብረሽ ወደሽ አትወጅም ማለት አይደለም፣ አታከብሪም ማለት አይደለም። ግን ስማቸው እንዲነሳ በሚዲያ በዚህ ልክ እንዲብጠለጠሉ ምክንያት ሆነሽ ያላነሰም በዛም ሚላትም ይሁን አንቺም ልክ አላደረጋችሁም። ቤተሰቡን በዚህ ማስገባትና ሚዲያ ላይ ማውጣታችሁ ማንም እኮ አፋቸውን ይከፍትባቸዋል እንዴ። ሰሞኑን አይቺ comment እያየው ነበረ። የአንቺ ደጋፊ ነን የሚሉ ሰዎች እናትሽን ነቅፈው እናትሽን እንትን ብለው ያንቺ ደጋፊ ናቸው። ይሄን እነዚህን ትደግፊያለሽ አትደግፊም? አንቺን ከወደዱ፣ ከደገፉ፣ ካደነቁ ከነማንነትሽ ሩታ ቤተሰቦችሽን አክብረሽ ሰዎችም እንዲያከብሩልሽ ማድረግ መቻል አለብሽ። ሀታ ባልሽም አብርሽም ቢሆን አንቺ አክብረሽ ወደሽ የአንቺ የሆነ ነገርም በሙሉ እንዲያከብር ስታደርጊው ነው እሱም ሊያከብር የሚችለው። ማንኛውም ሰው ማናችንም ሀቂቃ ሴቶችዬ እኛ ባሎቻችንም ይሁን ጓደኞቻችን ይሁን ማንም ሰው ቤተሰቦቻችንን የሚያከብርልን እኛ በምንፈልገው መልኩ የእኛ ሆነን ነገር እንዲወድ እንዲያከብር የምናደርገው እኛ ነን። መጥፎ ነገር ካሳየ ነው መጀመሪያው ያ ነው። በተለይ ትዳር ሲሆን ደግሞ ባል ሲሆን ደግሞ የኛ ያልነው ሰው ሲሆን ደግሞ የኛ የሆነን ነገር ቤተሰብን የመሰለ ነገር ካላከበረልን ከባድ ነው። ከመጀመሪያው እንዲከብር እንዲያከብርልን ካላደረግ ነው እኛው እንደዚህ አውጥተን አሳልፈን ከሰጠን ነገ ተነስቶ የሆነ ነገር ሲል አይ ቤተሰቦች እኮ ናቸው ብለን ማለት አንችልም። ምክንያቱም መጀመሪያ አክብረን እንዲያከብርልን አላደረግነውምና። ይሄ ደግሞ በፍጹም እንዲህ መሆን የለበትም። በቤተሰቦችሽ መደራደር የለብሽም። ቤተሰቦችሽን ክብር ማስቀደም መቻል አለብሽ። ሁሉንም ነገር ልክ አለው፣ በልክ ልክ ማድረግ። አንቺ ቤተሰቦችሽን አክብረሽና ወደሽ አብርሽ እንዲያከብርልሽ ማድረግ ምትችው አንቺ ነሽ። አያከብርልሽም አያከብርም ማለት ሳይሆን እኛ ሰዎች ነን። በህይወታችን ስንጓዝ ወደፊት መልካምም ጥሩ መጥፎም ብዙ ነገሮች ይገጥሙናል። በዛ ላይ ዛሬ ያስቀመሽው ዛሬ ያደረግሽው ነገር ነው ነገ ምትኖሪው። ነገ አፍሽን ሞልተሽ እንትን ብለሽ ቤተሰቦች ልች የምትችይው ዛሬ ባከበርሻቸው ልክ ነው። ቤተሰቦችሽን አክብረሽ እና ወደሽ እንዲያከብርልሽ ማድረግ አለብሽ። እንደውም ብዙ ጊዜ አያለው የአብርሽን ቤተሰቦች በጣም ታከብሪያለሽ። ማሻላ ጥሩ ነው፣ ማክበርም ግዴታሽ ነው። ታከብሪያለሽ ምናምን፣ እነሱም እሱም ቤተሰቦቹን ያከብራል። So አንቺ የእሱን ቤተሰቦች በደንብ እንድታከብሪ ሰው አክባሪ ብትሆኝም ሰው ማናችንም ማክበር ቢኖርብንም አንዳንድ የበለጠ ደግሞ እንድታከብር የሚያደርግሽ አብርሽ ቤተሰቦቹን አክብሮ ወዶ ሲይዝ አንቺም እሱን ተከትለሽ እንደዛው ታደርጊያለሽ ማለት ነው። So ቤተሰቦችሽን አክብረሽ እና ወደሽ እንዲያከብርልሽ አድርጊ። ወተሽም ይቅርታ ጠይቀሻል። እሱም ጥሩ ታላቅነት ነው። በርቺ። እኔ አንዳችሁም ተቃዋሚ አይደለሁም፣ ግን ደግሞ ሀሳቤን ለመግለጽ ያክል ነው፣ ወይም እንደ ምክርም በይው እና ሀቂቃ ቤተሰቦችሽን አክብረሽ እንዲያከብርልሽ ማንኛውም የሚዲያውም ሰው ቢሆን ራሱ ማለት ነው አውጥታችሁ አንቺም ይሁን ሜላትም ሚዲያ ላይ እነሱን ሰው እንደፈለገ እንዲያነሳቸው አትፍቀዱም፣ አታደርጉም። ቤተኛውን ምክንያት ቤተሰቦቻችሁን አክብራችሁን ሰዎች እንዲያከብሩላችሁ አድርጉ። በ comment comment እያየው ነበር። ወላሂ ደስ አይሉም። ደስ የሚሉ comment ኦችም ይኖራሉ ብዙ ለእናትሽ ማይገባት ማይመጥንም እንትኖች አይቻለሁ። እና ይሄ እንዳይሆን ቤተሰቦችሽን አክብረሽ አሁንም ደግሜ የምለው አክብረሽ እንዲያከብሩልሽ አድርጊ። አብርሃምም ቢሆን ማለት ነው። አንተም አብርሽ ቤተሰቦቿን አክብርላት። እሷን ብቻ መውደድ ጥቅም የለውም። እሷን ከወደድካት ከነ ማንነቷ ነው አይደለ? ሙሉ ቤተሰቦቿን አክብረህ ወደህ እንትን ማለት አለብህ። ለምሳሌ ለእኔ በአንተ ጥፋት ነው ብዬ ማስበው እሷ ወጥታ ሚላት ተይን ወይም ደግሞ እንደዚህ አታደርግን ብላ ስትል እንኳን አንተ አጠገብ አይ እህትሽ ናት እንደዚህ አትናገሪ ብለህ ማስቆም ነበረብህ። የፈለገ ብትበድላችሁም ይሁን የፈለገ ጥፋተኛ ብትሆን እንኳን አንተ እንደዛ ብለህ ነው ማስቆም የነበረብህ እንጂ ቀጥታ ተከትለህ ተይን ምናምን ማለት አልነበረብህም። ምክንያቱም እቺ ልጅ እህቷ ነች፣ ስጋ ናቸው እኮ ተለያይቶ የሚለያዩ አይደለም። ዛሬ እንትን ቢሉ በየትኛውም ሰው ጸብ ይፈጠራል። ጥርስና ምላስ ይጣላሉ፣ እግርና እግር ይጋጫሉና መታረቅ አይቀርም። ብዙ መልካምና መጥፎ ብዙ ነገሮችን ለማሳለፍ ነው። እንደገና ደግሞ ቤተሰብ እየሆናችሁ ነው የበለጠ ሽማግሌ ምናምን እንትን እያላችሁ ነው የነበረው እና በዛ time ይሄን መናገር አግባብ አይደለም። አብርሽ እሷ እንኳን ብትናገር በአንተ ደግሞ ጭራሽ አያምርም። እሷን ማስቆም ነው የነበረብህ እንጂ አንተም ቤተሰቦቿን እሷን ብቻ ሳይሆን ቤተሰቦቿን አክብረህ ወደህ እሷን ብቻ መውደድ አይደለም። አንድን ሰው ከወደዱ ከነ ምናምኑ ነው አይደለ? ከቤተሰብ በቤተሰብ ደግሞ ቀልድ የለም። በእርግጥ ቤተሰቦቻችን የምናስከብረው እኛው ነን። አንተ ቤተሰቦችን እንደምታከብረው እንደምትወደው ሁላ የእሷንም ቤተሰብ ልትወድላት ልታከብርላት ይገባል። ማናችሁም ወንዶችም ይሁን ሴቶችም መጀመሪያ አንድ ሰው እንዲያከብርልን እኛም የራሳችን ካከበርን የዛንንም ሰው አክብረን መውደድ አለብን። ይህ ማለት አብርሃም አትወድም ወይም አብርሽ አይወድም የሩታን ቤተሰብ እያልኩኝ ሳይሆን በቃ just ለመልእክት ወይም ደግሞ ለምክር ነው። ያኔ ካየሁት ስህተት አንጻር ነው። ምክንያቱም አንተ ተከትለህ ሚላትን እንደዛ መናገር ስላልነበረብህ ያኔ ሚላትን በቃ እንደዚህ እንደውም ሩታ ማስቆም ነበረብህ። እና አሁን ወታ ይቅርታ ጠይቃለችም። ሚላት ብትሆኝም አንቺ ብትሆኝም ያው ታናሽ ናት፣ ታጠፋለች። ታናሽን ደግሞ በሚዲያም ብቻ ሳይሆን በውስጥ ነገሮችን በማድረግ፣ አንዳንዴም በማለፍ፣ አንዳንዴም በመቆጣት ነው አይደለ ሰውን ልንመልሰው ምንችለው። ያለውን ነገር ሁሉን ነገር ሚዲያ በማውጣት ወይም ደግሞ ቤተሰቦችሽንም ጭምር አውጥተሽ ማንም አፉን እንዲከፍትባቸው እያደረግሽ ሳይሆን ሀቂቃ ቤተሰቦቻችሁን ለድርድርና ለሚዲያ እንትን አታድርጓቸው ማለት ነው። ይሄን ለማለት ነው የመጣሁት ዛሬ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ሙሉ ቤተሰቦቼንም እናንተንም አብርሽንም ሩታንም ቢሆን ሁላችሁንም ማለት ነው። Like፣ share፣ comment፣ subscribe በማድረግ አበረታቱኝ። Share አድርጉላቸው ይሄን መልእክቴን ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።